ደሜ ነጭ ነው ብሎ ይነግረዋል። ደሜ ነጭ ነው፣ ዞር በል ከዚህ፣ እኔ እንደዚህ አይነት ነገር አላውቅም። እኔ ደም ቀይ እንጂ የሰው ልጅ ነጭ ነው ቢጫ ነው እያልክ አጨቅጭቀኝ፣ ዞር በልኝ ይለዋል። ስለማታውቀኝ ነው ጠይቅ፣ የሰፈር ሰው ገለመሌ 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 ሲልበት እንግዲያውስ ሴንጢውን ወጣ አድርጎ ወጋ ወጋ፣ ያው ደምህ ቀይ ነው ብሎ አሳየው። ቤተሰብ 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 ሰላም ነው ወይ? አለን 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 አለን። ኩራዝ ኮሜዲ አሁንም በጠነከረ ሁኔታ እናንተን ዘና ፈታ ለማድረግ፣ ከተለያዩ ሀሳቦችና ድካም ለቀቅ ኮራ ለማድረግ ይኸው ተገኝተናል። እናመሰግናለን። ቤተሰብ አረ subscribe አርጉ፣ subscribe፣ like እና share ያርጉ፣ ያበረታቱ። እናመሰግናለን። አንዱ ነው የእኛ ሰፈር፣ ያው ቅድም እንደ መነሻ የነገርኳችሁ አንዱ ሲጀመር ወሬው ቀደዳው የሚቻል ነገር አይደለም። በጣም ያወራል፣ በጣም ያወራል። የሰፈር ሰዎች ስልችት ብሏቸዋል። ልጆች፣ ወጣቶቹ በጣም ስልችቷቸው ስለሚያውቁት ማለት አብሮ አደግ ስለሆኑ ስለሚያውቁት ትተውታል። እንደለመደው አንድ ቀን የሆነ ካፌ ላይ ቁጭ ባለበት የሰፈር ልጆች ሁሉም ዞር ሲል ሰው የለም፣ በዚህም ዞር ሲል ሰው የለም። አንድ እንግዳ ሰውዬ ቁጭ ብሏል እዛ ጋር። ሰላም ነው፣ ሰላም እግዚአብሔር ይመስገን። ቁጭ አለ። ጀመረ፣ ቀደዳው ጀመረ ጀመረ። ሰውየው ግራ ገብቶታል። በሀሳብ ወይ የራሱ የሆነ ፕሮግራም ሊኖረው ይችላል maybe። ተወኝ፣ እኔ እንደዚህ አይነት ነገር አላቅም። የምታወራኝ ወሬ ሁሉ እኔ እንጃ፣ እኔ ራሴን እያመመኝ ነው፣ እባክህ ተወኝ ይለዋል። እኔ ጉዳይ አለኝ አይደለም። እዚህ ሰፈር ብትሆን ታቀኝ ነበር፣ ስለማታቀኝ ነው። ይገርምሃል። ሁሉም ጠይቃቸው፣ በማንም መጠየቅ ትችላለህ እኮ፣ እኔ እለያለሁ። እኔ ምን አገባኝ ታዲያ ብትለይ፣ መብትህ ነው መለየት። ስለዚህ እኔን ተወኝ። ይገርምሃል፣ አንተ አሁን እንደዚህ የምትለኝ ስለማታውቀኝ ነው። ለምሳሌ ሰዎች የምለይበት አንዱ ምክንያት ደሜ ነጭ ነው ይለዋል። ኧረ እባክህ በሳይንስም በትምህርትም እኔ አይቼ አላቅም። ደሙ ነጭ ነው ልትሆን ትችላለህ። በነጭነት ነጭ እንደሚይዘህ እዛው እባክህ ተወኝ ወንድሜ። ያው አመላመላል ወሬ ወሬ ያለ ምላስ ያለበት መቼም እኮ አይተውም። ሰውየው መለፍለፍ ጀመረ። አሁንም ልጁ ይለፈልፋል ይለፈልፋል። እባክህ ተወኝ፣ እባክህ ተወኝ። ቅድም ናላይን አዞርክኝ፣ አሁን ደግሞ የባሰ እየጨመርክልኝ ነው ያለው። ደሜ ነጭ ነው፣ ቀይ ነው፣ ቢጫ፣ አረንጓዴ፣ ቢጫ፣ ቀይ ለምን አይሆንም የኢትዮጵያ ሰንደቅ ዓላማ? አይ አንተ ስለማታውቀኝ ነው እንጂ እኔ እኮ ደሜ ነጭ ነው እያለ መፎገር ጀመረ ሰውየው ማለት። ሰውየው ታገሰ። ብዙ ጊዜ ሰዎች ሁሉም ሰው እንደ ሰፈር ሰው ወይም ደግሞ እንደ አካባቢ እንደሚያውቁ ሰዎች ናቸው ብላችሁ እንዳትገምቱ። በሀሳብ የሄዱ ሰዎች አሉ። ብዙ ዓላማ፣ ብዙ ሀሳብ ያለባቸው ሰዎች አሉ። እነዛ ሰዎች እንደ ሰፈር ሰው ሊታገሱ አይችሉም፣ ሊታገሱ አይችሉም። ይሄ ማሰብና ማወቅ መቻል አለብን። እንደለመደው አሁንም ደሜ ነጭ ነው ያለው ሰውዬ ግራ ገብቶታል። ግራ ገባው። በጣም ይናደዳል። ስማ፣ ከዚህ በኋላ ደሜ ነጭ ነው እያልክ እንዳታወራ እኔ ፊት። ሂደህ እዛ እንደለመድከው የሰፈር ልጆች ጋር ደምህ ነጭ ይሁን ቢጫ ይሁን የማይገባኝ ነገር እነሱ ጋር አውራ። አይ ሂደህ መጠየቅ ትችላለህ ይለዋል። በለው ሂደህ ማጣራት ትችላለህ፣ መጠየቅ ትችላለህ። እኔ ከተለየው ሰው ነኝ፣ ልዩ ሰው ነኝ፣ ደሜ ነጭ ነው፣ ይገርምሃል ይለዋል። ሰውየው ግራ ግብት ይለውና ዞር ዞር ይልና ማለት ነው ከዚህ ከኋላ ያስገባውን ሴቴ ሳብ አረገና ሶስት ጊዜ ወጋ ወጋ ደሙ ፈሰሰ። ፖሊስ ያዝ። ፖሊስ ከያዘው በኋላ ፖሊስ ቃል መቀበል ጀመረ። ልጁም ለሕክምና ሄደ። ያ ወሬኛ ቢቢሲ ለሕክምና ሄደ። የሰፈር ልጆች በቃ ፍንድቅ ብሎ ሊሞቱ ማለት ነው። በጣም ገርሟቸው ማለት ፖሊስ ቃል መቀበል ጀመረ። እሺ ተከሳሽ፣ እንግዲህ ያው እንደምታውቀው ሰውየውን ለጉዳት ዳርገኸዋል። ይሄ የሚገባ ነገር አይደለም ሕግ ባለበት ሀገር። ስለዚህ እንዴት እንደዚህ ታደርጋለህ? ይለዋል። ምን አረጋለሁ እኔማ የተከበርክ ፖሊስ፣ እውነት ነው እኔ ጥፋተኛ ነኝ፣ ግን በሰዓቱ በጣም ተናድጃለሁ። ደጋግሜ ለምኜዋለሁ። ልጁ ያወራል፣ በጣም ያወራል። ምን አይነት ሰው እንደሚያዳምጠው አላቅም። ከዚህ በፊት በጣም ያወራል። እኔ ደግሞ ሌላ የራሴ የሆነ ሰዎች እየጠበቁ ነው፣ ጉዳይ ስላለኝ ሰዎች እየጠበቁ ነው ፕሮግራም አድርጌ። ስለዚህ ልጁ ጭንቅላቴን ናላዬን አዞረው።
ደሜ ነጭ ነው አለኝ። ይገርምሃል፣ መርማሪ ፖሊስ ቀና ብሎ ምን አልከኝ ይለዋል። ደሜ ነጭ ነው ብሎ እየተከራከረኝ፣ ይገርምሃል፣ እኔን ስለማታቀኝ ነው እንጂ ደሜ ነጭ ነው። ከፈለክ የሰፈር ልጆችን ጠይቅ። እኔ የሰፈር ልጆችን አላቃቸው፣ ልጁን አላቀው። ለመጀመሪያ ጊዜ ነው እያየሁትና እያናገርኩት ያለሁት። እሺ፣ ከዛ ስለ ፖሊስ እየጻፈ ነው። ደሜ ነጭ ነው አለኝ። ደጋገመ። ተወኝ ተወኝ፣ እባክህ እኔን አታቀኝም፣ ችግር ካለ ንገረኝ፣ ተወኝ ብዬ ለማመንኩት። ሂደህ ሰፈር ላይ ጠይቅ ከፈለግ፣ አንተ ስለማታቀኝ ነው እንጂ ብታቀኝ ኑሮ ታከብረኝ ነበረ። እኔ የተለየው ሰው ነኝ አለኝ። ከዛ ተናደድኩኝ። ያው ወንጀል ነው አምናለሁ። ደሜ ነጭ ነው ሲል በጣም ስለተናደድኩ ማለት ነው፣ ደሙ ቀይ መሆኑን ለማሳየት ሁለት ጊዜ ወጋ ወጋ አድርጌ ያሳየሁት፣ ደሙ ቀይ እንደሆነ አሳየሁት አለ። ፖሊስ ምንም አላለም። ሰውየውን ያው ጥፋት ስለሆነ ማለት ነው ወደ ማረፊያ ክፍል ትቆያለህ አለው። ጉዳዩን በዚህ ፈጸሙ ይባላል። ሰላም ጤና ይስጥልኝ። እናመሰግናለን። የኩራዝ ኮሜዲ ቤተሰብ የሆናችሁ አሁንም like እና share subscribe በማድረግ ያበረታቱኝ። አመሰግናለሁ። እንዲህ አይነት መሰል አዝናኝ ኮሜዲዎች በየሳምንቱ በአዳዲስ ቪዲዮ እንዲደርስዎት comment ና like፣ share፣ subscribe በማድረግ ያበረታቱኝ። አመሰግናለሁ። I'm serious. I'm serious. Let me speak the truth is ያው ሰዎች በአካባቢያችን ወይም በሰፈራችን ባህሪያችንን ወይም ደግሞ የምናስበውን እያንዳንዳችን ጸባያችንን ያውቃሉ ሰዎች። ነገር ግን አንዳንድ ሰዎች አሉ የእኛን ባህሪ የማይረዱ ወይም አዲስ የሆኑ ሰዎች አሉ። የተለየ ባህሪ ያላቸው ሰዎች አሉ። እነዛ ሰዎች እንደ ሰፈር ሰው ሊያዩን፣ ሊታገሱን፣ ሊመለከቱን፣ ሊያደምጡን አይችሉም። ነገር ግን እንደዚህ አይነት ሰዎች እንዳሉ ማሰብ ማወቅ ያስፈልጋል። ሁል ጊዜ ለምሳሌ ቀደዳ የሚችል ሰው ወይም ደግሞ ወሬ የማበዛ ከሆነ የሰፈር ሰዎች ናቸው ሊታገሱ የሚችሉት። ምክንያቱም ባህሪ የመጣሁበት ከሆነ የሰፈር ሰዎች በጣም ይታገሱኛል፣ ይችሉኛል። ያው አብረው መኖር መቻቻል የሚባለው። እንግዳ ሰው ከሆነ ግን ያ እንግዳ ሰውዬ የራሱ የሆነ culture አለው፣ ይታገሳል። እርግጥ አንዴ ሁለቴ ሊሰማ ይችላል። ሲደጋገምበት ግን ከራሱ ሀሳብ ጋር ስለሚጋጭበት ቀጥታ ወደ እርምጃ ሊሄድ ይችላል። ስለዚህ ሁሌ መጠንቀቅ ያስፈልጋል ማለት ነው። እኔ ይሄንን ነው እንግዲህ በጣም አስምሬ ልገልጽ የምፈልገው። አመሰግናለሁ አድማጮቼ። Thank you። Subscribe እንዳይረሳ። አመሰግናለሁ። Thank you።